ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የወር አበባችሁ ከሄደ በኋላ እርግዝና መቼ ይፈጠራል የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው። ሶስት የወር አበባ ዑደቶችን በማንሳት ምሳሌ ሰጥቼ የማስረዳችሁ ይሆናል። የበርካታ ሰዎች ጥያቄ ስለሆነ እስከ መጨረሻው ድረስ ተከታተሉ፣ ለመረዳት ሞክሩ። በተቻላችሁ መጠን ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የወር አበባ ወይም ደግሞ menstruation ኣችሁ time ካለቀ በኋላ እርግዝና መቼ ይፈጠራል የሚለው ጉዳይ ለበርካታ ሴት እህቶቻችንና ባለትዳሮች በጣም ትልቅ ጥያቄ ነው። በርካታ ሴቶች የወር አበባቸው ከሄደ በኋላ እንደ የወር አበባ ዑደታቸው መቼ ግንኙነት ማድረግ እንደሚችሉ ግንዛቤ የላቸውም። ለ infertility ወይም ደግሞ ለመካንነት መንስኤ ከሚሆኑት ዋነኛ ምክንያት ወይም ደግሞ እርግዝና እንዳይፈጠር መንስኤ ከሚሆኑት ዋነኛ ምክንያቶች ውስጥ አንዱ ለእርግዝና መቼ ግንኙነት ማድረግ እንዳለባችሁ አለማወቅ ነው። ስለዚህ በዚህ የጤና መረጃ ላይ ሶስት ምሳሌዎችን አነሳላችኋለሁ። በዛ ምሳሌ መሰረት እንደ የወር አበባ ዑደታችሁ በመቁጠር መቼ ግንኙነት ብታደርጉ እርግዝና እንደሚፈጠር ማስላት የምትችሉ ይሆናል። በቅድሚያ እርግዝና እንዲፈጠርና እንዳይፈጠር መቼ ግንኙነት ማድረግ አለብኝ የሚለውን ነገር ከማንሳታችሁና ከመጠየቃችሁ በፊት ማወቅ ያለባችሁ መሰረታዊ ነገሮች አሉ። እነዚህም ምንድን ናቸው? አንደኛ ovulation day የምንለው ነው። Ovulation day ማለት አንዲት ሴት ልጅ በወር አንድ ጊዜ የበሰለ እንቁላል ወደ ማህፀን ቱቦዋ ውስጥ ትለቃለች። የወንድ የዘር ፈሳሽ ወይም ደግሞ sperm ና የሴቷ የበሰለ እንቁላል meet የሚያደርጉት ወይም ደግሞ የሚገናኙት በማህፀን ቱቦ ውስጥ ነው። አንዲት ሴት ልጅ በወር አንድ ጊዜ የበሰለ እንቁላልን በምትለቅበት ጊዜ ያ የበሰለ እንቁላል በማህፀን ቱቦ ውስጥ ለ24 ሰዓታት ያክል ይመላለሳል። በዛ በ24 ሰዓታት ውስጥ ወይም ደግሞ በአንድ ቀን ውስጥ የወንድ የዘር ፈሳሽን ወይም ደግሞ sperm ን ካላገኘ እርግዝና አይፈጠርም። ያ የበሰለው እንቁላል ከአንድ ቀን በኋላ በፈሳሽ መልክ ከሴቷ ማህፀን ይወገዳል። ስለዚህ አንዲት ሴት ልጅ በወር ውስጥ ማርገዝ የምትችለው ለአንድ ቀን ብቻ ነው። ይህንን መረዳት አለባችሁ። ስለዚህ ያችን ቀን ማወቅ ያስፈልጋል። መቼ እርግዝና ይፈጠራል፣ ያቺ ሴት ልጅ መቼ ovulate ታደርጋለች ወይም መቼ ነው እንቁላል የምትጥለው የሚለውን ነገር ማወቅ ያስፈልጋል። ያቺ አንድ ቀን ካለፈች እርግዝና አይፈጠርም ማለት ነው። ምክንያቱም የበሰለ እንቁላል በማህፀን ቱቦዎች ውስጥ ለአንድ ቀን ወይም ደግሞ ለ24 ሰዓታት ከ12 እስከ 24 ሰዓታት ድረስ ብቻ ስለሚቆይ በዛች ጊዜያት active መሆን አለባችሁ። ሁለተኛ ደግሞ ማወቅ ያለባችሁ መሰረታዊ ነገር ምን መሰላችሁ? የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ ከግንኙነት በኋላ ለምን ያክል ጊዜ ይቆያል የሚለውን ማወቅ አለባችሁ። የወንድ የዘር ፈሳሽ ግንኙነት ካረጋችሁ በኋላ በማህፀን ቱቦ ውስጥ ከ3 እስከ 5 ቀን ድረስ ይቆያል። በመደበኛነት እስከ 5 ቀን የሚለው ብዙ ጊዜ አስተማማኝ አይደለም። እርግዝናን ለመከላከል ከፈለጋችሁ በ5 ቀን መያዝ ትችላላችሁ። ነገር ግን ለማርገዝ ደግሞ ከፈለጋችሁ እስከ 5 ቀን የሚለው ነገር ብዙም አስተማማኝ አይደለም። የወንድ የዘር ፈሳሽ በመደበኛነት ቢያንስ ከ ovulation በፊት 2ና 3 ቀን በማህፀን ቱቦ ውስጥ ሊቆይ ይችላል። ግንኙነት ካደረጋችሁ በኋላ። እርግዝናን መከላከል ከፈለጋችሁ ግን እስከ 5 ቀን ሊቆይ ስለሚችል በዛ ጊዜያት ውስጥ ovulation የሚከሰት ከሆነ ግንኙነት ማድረግ የለባችሁም። ለማርገዝ ከፈለጋችሁ ግን በ3ና በ2 ቀን ብቻ ነው መያዝ ያለባችሁ። ስለዚህ የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ ከግንኙነት በኋላ ከ3 እስከ 5 ቀን ይቆያል። ስለዚህ ovulate ከማድረጋችሁ በፊት አስቀድማችሁ 2ና 3 ቀን ግንኙነት ብታደርጉ ልክ እንቁላል በምትጥሉበት ጊዜ የወንድ የዘር ፈሳሽ ወይም ደግሞ sperm በማህፀን ቱቦ ስለሚገኝ የበሰለውን እንቁላል ይሰብርና እርግዝና ይፈጠራል ማለት ነው። ቀጥታ በዛው ቀን መሆን የለበትም። ነገር ግን ovulate በምታደርጉበት ጊዜ የምታደርጉት ግንኙነትና አስቀድማችሁ 3ና 4 ቀን የምታደርጉት ግንኙነት አንድ ላይሆን ይችላል። ምክንያቱም የወንድ የዘር ፈሳሽ መጠን፣ ጥራት፣ እንቅስቃሴው ደካማ ከሆነ እርግዝና ላይፈጠር ይችላል። ስለዚህ በተቻለ መጠን እንደዚህ አይነት ችግር ካለ ቀጥታ ovulate በምታደርጉበት ጊዜ ግንኙነት ብታደርጉ በጣም ውጤታማ ነው። 99% እርግዝና የመፈጠር እድሉ ከፍተኛ ነው። ስለዚህ ተመራጭነቱ ovulate በምታደርጉበት ጊዜ ማድረግና 1ና 2 ቀን ቀደም ብላችሁ ብታደርጉ ግንኙነት እርግዝና በከፍተኛ ሁኔታ ይፈጠራል። ሶስተኛ መረዳት ያለባችሁ ነገር ደግሞ ምን መሰላችሁ? ስለ የወር አበባ ዑደት መረዳት መቻል አለባችሁ። የወር አበባ ዑደታችሁን ካላወቃችሁ መቼ ግንኙነት ማድረግ እንዳለባችሁ ፈጽሞ አታውቁም። ስለዚህ የወር አበባ ቀን አቆጣጠራችሁን በሚገባ ማወቅ አለባችሁ። የወር አበባ ዑደት ቀን ስንል ከመጀመሪያ የወር አበባችሁ እስከ ቀጣይ የወር አበባችሁ ያለው የጊዜ ርዝመት ወይም ደግሞ ቀን ነው። ይህ የወር አበባ ዑደት ይባላል። መደበኛ የወር አበባ ዑደት የምንለው ከ21 እስከ 35 ቀን ባለ ጊዜ ውስጥ የሚመጣ የወር አበባ መደበኛ የወር አበባ ይባላል። በርካታ ሴቶች፣ አንዳንድ ሴቶች የወር አበባ ዑደታቸው በየ21 ቀን ይመጣል። ያ ማለት በየ21 ቀን ልዩነት የወር አበባ ታያላችሁ ማለት ነው። አንዳንድ ሰዎች ደግሞ በየ25 ቀን ልዩነት የወር አበባ ያሉ፣ አንዳንድ ሴቶች ደግሞ በየ30 ቀን ልዩነት የወር አበባ ያያሉ፣ አንዳንዶች ደግሞ በየ35 ቀን ልዩነት የወር አበባቸውን ያያሉ። በርካታ ሴቶች ደግሞ የወር አበባቸውን በየ28 ቀን ልዩነት ያያሉ። ስለዚህ ሆነም ቀረም የወር አበባችሁ ከ21 እስከ 35 ቀን ባለው የጊዜ ዑደት ውስጥ የሚመጣ ከሆነ የወር አበባችሁ መደበኛ ይባላል። ከ21 እስከ 35 ቀን የሚለውን ታዲያ ስናነሳ አሁን ለምሳሌ አንደኛ ወር ላይ በ21 ቀን ልዩነት የወር አበባችሁ መጥቶ ቀጣይ ወር ላይ ደግሞ ከ35 ቀን ጠብቆ የወር አበባችሁ መጣ ማለት ይህ መደበኛ አይደለም። እንዳትሳሳቱ እዚህ ጋር አቆጣጠራችሁ ማለት ነው። ከ21 እስከ 35 ቀን ልዩነት ማለት በየ21 ቀን ሊሆን ይችላል፣ በየ22 ቀን gap እየሆነ ሊሆን ይችላል፣ በየ23 ቀን gap እየሆነ ሊሆን ይችላል፣ በየ24 ቀን gap እየሆነ ሊሆን ይችላል፣ በየ25 ቀን gap እየሆነ ሊሆን ይችላል። እንደዚህ ነው እንጂ በዚህ ወር በ21 መጥቶ ቀጣይ ወር ከ35 ቀን በኋላ ከመጣ ይህ መደበኛ አይደለም፣ የወር አበባችሁ የተዛባ ነው ማለት ነው። ስለዚህ መደበኛ የወር አበባ ዑደት የምንለው ጊዜውን ጠብቆ fixed time የሚመጣ የወር አበባ ዑደት ካላችሁ መደበኛ ይባላል። በተጨማሪም ክቡራትና ክቡራን ተመልካቾቼ የወር አበባችሁ 1ና 2 ቀን ዘግይቶ ወይም ደግሞ ቀድሞ የሚመጣ ከሆነ ምንም ችግር የለውም፣ እንደ መደበኛ ይቆጠራል። 1ና 2 ቀን የመዛባት ሁኔታ እየተለመደ ነው። ነገር ግን የወር አበባችሁ ከ21 ቀን በታች ቀድሞ የሚመጣ ከሆነ እና ማለትም አሁን ለምሳሌ በየ18 ቀኑ ወይም ደግሞ በየ17 ቀኑ ከ21 ቀናት በፊት ቀድሞ የሚመጣ ከሆነ እና እንዲሁም ደግሞ ከ35 ቀን በላይ እየዘገየ የሚመጣ ከሆነ፣ ያ ማለት በየ40 ቀኑ፣ በየ2 ወሩ ምናምን እንደዛ የሚመጣ ከሆነ የወር አበባችሁ መደበኛ እንዳልሆነ ይቆጠራል። በዚህ ጊዜ menstrual irregularity ወይም ደግሞ የወር አበባ መዛባት ይባላል። ችግር እንዳለ አመላካች ነው። በእንደዚህ አይነት የወር አበባ ዑደት ውስጥ እርግዝና አይፈጠርም። ምክንያቱም ovulate ላታደርጉ ትችላላችሁ ወይም ደግሞ እንቁላል ላትለቁ ትችላላችሁ። በተጨማሪም መቼ ግንኙነት ማድረግ እንዳለባችሁም Ovulate አርጋችሁ ራሱ የማይታወቅበት ሁኔታ አለ። በተጨማሪም ይህ መደበኛ አይደለም፣ የጤና ችግርን እንዳለ አመላካች ነው። ምናልባትም የሆርሞን ችግር ሊሆን ይችላል። እንዲሁም በርካታ የማህፀን ችግሮችም ሊኖሩ ስለሚችሉ የወር አበባችሁ በዚህ መልኩ የሚዛባ ከሆነ ችላ እንዳትሉ። በጣም ስር ከሰደደ ከባድ ችግሮችን እስከ መሃንነት ደረጃ ሊያደርሳችሁ ስለሚችል አፋጣኝ ሕክምናን ማድረግ ይጠበቅባችኋል። ስለዚህ በቅድሚያ እነዚህ አሁን የጠቀስኩላችሁን ሶስት መሰረታዊ ነገሮችን እንደተረዳችሁኝ ተስፋ አረጋለሁኝ። የወንድ የዘር ፈሳሽ ምን ያክል ቀን ይቆያል፣ ስለ ovulation እና ስለ የወር አበባ ዑደታችሁ በሚገባ ተረድታችሁኛል ብዬ አምናለሁ። አሁን በቀጥታ ምሳሌዎቹን በማንሳት መቼ ከወር አበባችሁ በኋላ መቼ እርግዝና ይፈጠራል የሚለውን በደንብ እነግራችኋለሁ። በቅድሚያ የወር አበባ ዑደታችሁ በየ21 ቀን ልዩነት የሚመጣ ከሆነ ከወር አበባችሁ በኋላ መቼ ግንኙነት ብታደርጉ እርግዝና ይፈጠራል የሚለውን እንመልከት። ይህ እንግዲህ የመጨረሻው አጭር የወር አበባ ዑደት የምንለው ነው። በየ21 ቀን የሚመጣ ዑደት ማለት አጭር የወር አበባ ዑደት አላችሁ ማለት ነው። በየ30 እና በየ35 ቀን ልዩነት ደግሞ የሚመጣ ዑደት አላችሁ ማለት ደግሞ የወር አበባ ዑደታችሁ ረጅም እንደሆነ ይቆጠራል። ስለዚህ ከአጭሩ የወር አበባ ዑደት እንጀምር። የወር አበባ ዑደታችሁ በየ21 ቀን የሚመጣ ከሆነ መቼ እርግዝና ሊፈጠር ይችላል ከወር አበባችሁ በኋላ የሚለውን እንመልከት። በዚህ የወር አበባ ዑደታችሁ በየ21 ቀን በሆነበት ሁኔታ የወር አበባችሁ ላይ ሆናችሁ ራሱ ግንኙነት ብታደርጉ እርግዝና ሊፈጠር ይችላል። ይህ እንግዲህ የበርካታ ሰዎች ጥያቄ ነው። የወር አበባ ላይ ሆኜ እርግዝና ሊፈጠር ይችላል ወይንስ ደግሞ አይችልም የሚል ጥያቄ ልታነሱ ትችላላችሁ። ዑደታችሁ አጭር ከሆነ የወር አበባ ላይ ሆናችሁ ግንኙነት ብታደርጉ እርግዝና ሙሉ በሙሉ ይፈጠራል። ምክንያቱ ለምን እንደሆነ ላስረዳችሁ። ለምሳሌ የወር አበባችሁ በየ21 ቀን ልዩነት ሆኖ መስከረም 1 ከመጣና ፍሰቱ ደግሞ ለ5 ቀን ፈሷችሁ መስከረም 5 ታጠባችሁ እንበል። ዑደታችሁ በየ21 ቀን ልዩነት የሚመጣ ስለሆነ ቀጣይ ሁለተኛ ዙር የወር አበባችሁ የሚመጣው ከ21 ቀን በኋላ መስከረም 22 ይሆናል። ስለዚህ ovulation day የምንለው በዚህ የወር አበባ ዑደት ውስጥ ወደ ማህፀናችሁ፣ በዚህ ብቻ አይደለም፣ በየትኛውም የወር አበባ ዑደት ውስጥ አስተውሉልኝ፣ እዚህ ጋር በደንብ ተረዱኝ። በየትኛውም የወር አበባ ዑደታችሁ ውስጥ ovulation ወይም ደግሞ እንቁላል ወደ ማህፀን የምትለቁት ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው ovulation ይከሰታል ወይም ደግሞ እንቁላል ወደ ማህፀናችሁ ትለቃላችሁ። አሁን ለምሳሌ በዚህ የወር አበባ ዑደታችሁ ቀጣይ የወር አበባችሁ የሚመጣው በመስከረም 22 ስለሆነ መስከረም 22 የወር አበባችሁ ሊመጣ 14 ቀን ሲቀረው፣ ያ ማለት በመስከረም 7 ovulate ታደርጋላችሁ ወይም ደግሞ እንቁላል ወደ ማህፀን ትለቃላችሁ ማለት ነው። የወር አበባ ደግሞ በዚህ የወር አበባ ዑደት ውስጥ ያያችሁት በመስከረም 5 ነው ያጠናቀቃችሁት። ስለዚህ አሁን ለምሳሌ መስከረም 5 የወር አበባችሁን የምታዩበት የምታጠናቅቁበት ቀን ነው። በዛ ቀን ግንኙነት አረጋችሁ እንበል። በዛ ቀን ግንኙነት ብታደርጉ እንደነገርኳችሁ የወንድ የዘር ፈሳሽ ወይም ደግሞ sperm ከ3 እስከ 5 ቀን በማህፀን ቱቦ ውስጥ ስለሚቆይ ልክ በ7 ovulate በምታደርጉበት ጊዜ የወንድ የዘር ፈሳሹ ልክ በቀን 7 ሶስተኛ ቀኑ ነው። ስለዚህ በዛ ቀን የማህፀን ቱቦ ውስጥ ሊኖር ይችላል የወንድ የዘር ፈሳሹ። ስለዚህ በዛ ጊዜ እርግዝና ሊፈጠር ይችላል። ምንም ግንኙነት ሳታረጉ ovulate በምታደርጉበት ጊዜ እርግዝና ሊፈጠር ይችላል። ስለዚህ በዚህ የወር አበባ ዑደት ውስጥ በቀን 7 ግንኙነት ብታረጉ እንዲሁም በወር አበባችሁ ላይ ሆናችሁም ግንኙነት ብታረጉ እርግዝና የሚፈጠርበት የወር አበባ ዑደት ነው። ምክንያቱም ዑደታችሁ አጭር የወር አበባ ዑደት ስለሆነ። ምሳሌ 2 ደግሞ በምንመለከትበት ጊዜ የወር አበባ ዑደታችሁ በየ28 ቀን ልዩነት ከሆነ እንበልና አሁንም የወር አበባችሁ መስከረም 1 መጥቶ በ5 ከታጠባችሁ ቀጣይ የወር አበባችሁ የሚመጣው ከ28 ቀን በኋላ በመስከረም 29 ወይም ደግሞ በ30ም ሊመጣ ይችላል። ስለዚህ እንደነገርኳችሁ ovulation day ማለት ሁለተኛ የወር አበባችሁ ሊመጣ አስራ 4 ቀን ቀደም ብሎ ስንል መቼ ይከሰታል ማለት ነው? ልክ በመስከረም 14 ላይ ovulate ታደርጋላችሁ፣ እንቁላል ወደ ማህፀን ትለቃላችሁ። ስለዚህ በዛ ጊዜ ወይም ደግሞ ከዛ ከመስከረም 14 ቀን በፊት ቀደም ብላችሁ በቀን 11፣ በመስከረም 11 ግንኙነት ብታደርጉም እርግዝና ይፈጠራል። ምክንያቱም የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ ከ3 እስከ 5 ቀን ሊቆይ ስለሚችል ovulation በምታደርጉበት ቀንም አስቀድማችሁ ከ3 እስከ 5 ቀን ባለ ጊዜ ውስጥም ግንኙነት ብታደርጉ እርግዝና የሚፈጠርበት ቀን ነው። ሶስተኛ ምሳሌ በምንመለከትበት ጊዜ ደግሞ የወር አበባ ዑደታችሁ በየ30 ቀን ልዩነት የሚመጣ ከሆነ፣ አሁንም እንበልና የወር አበባችሁ መስከረም 1 መጥቶ መስከረም 5 ከተጠናቀቀ እስከ ሰባተኛ ቀን ድረስ ሊፈሳችሁ ይችላል። ይህ ምንም ችግር የለውም። ነገር ግን አሁን በዚህ ምሳሌ ላይ በአንድ መጥቶ በአምስት ከታጠባችሁ ቀጣይ የወር አበባችሁ የሚመጣው ከ30 ቀን ልዩነት በኋላ በጥቅምት 1 ይሆናል። ስለዚህ ovulate የምታደርጉት ቀጣይ የወር አበባችሁ ሊመጣ 14 ቀን ወደኋላ ስትመለሱ በመስከረም 16 በዚህ የወር አበባ ዑደታችሁ ላይ ovulate ታደርጋላችሁ ወይም እንቁላል ወደ ማህፀን ቱቦ ትለቃላችሁ። ስለዚህ ከመስከረም 16 ቀደም ብላችሁ 3 ቀንና 4 ቀን ግንኙነት ብታደርጉም በዚህ የወር አበባ ዑደት ማለትም ከ16 ላይ 4 ቀን ስትቀንሱ almost በቀን 13 ጀምራችሁ ግንኙነት ብታደርጉ እርግዝና የሚፈጠርበት የወር አበባ ዑደት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ እርግዝና የሚፈጠረው በዚህ መልኩ ነው። መቼ ovulate እንደምታደርጉ በሚገባ ማወቅ መቻል ይጠበቅባችኋል። በተጨማሪም የወር አበባ ዑደታችሁ ለተከታታይ ቢያንስ 6 ወራት መደበኛ መሆን መቻል አለበት። ይህንን በሚገባ ማወቅ መቻል አለባችሁ። በወር አበባ አቆጣጠር መሰረት ግንኙነት ለማድረግ ከፈለጋችሁ መቼ ግንኙነት ላድርግ የሚለውን ብቻ ማወቅ ብቻ ሳይሆን የወር አበባ ዑደታችሁ መደበኛ እንዲሆን ማድረግ አለባችሁ። ቢያንስ ቢያንስ ለተከታታይ 6 ወራት የወር አበባችሁ መደበኛ ሆኖ መቀጠል አለበት። አለበለዛ ይህን method ላይሰራ ይችላል። ምክንያቱም የወር አበባችሁ የሚዛባ ከሆነ የአንድ ወርና የ2 ወር ብቻ ቆጥራችሁ ግንኙነት ብታደርጉ ብዙም ውጤታማ ላይሆን ይችላል። በተጨማሪም መቼ ለማርገዝ መቼ ግንኙነት ማድረግ አለብኝ የሚለውን ነገር ደግሞ ግራ ከገባችሁ፣ ovulate የምታደርጉበትን ቀን ደግሞ ካላወቃችሁትና የማትረዱት ከሆነ እርግዝና እንዲፈጠር ከፈለጋችሁ ቢያንስ በየ2 ቀን gap ልዩነት ግንኙነት ብታደርጉ ተመራጭነት አለው። ምክንያቱም ovulate የምታደርጉበት ቀንን ካላወቃችሁ 2 ቀን gap እየጠበቃችሁ ግንኙነት ማድረግ ተመራጭነት አለው። ምክንያቱም የወንድ የዘር ፈሳሽ ቢያንስ with maximum እስከ 5 ቀን ድረስ በማህፀን ቱቦ ውስጥ ስለሚቆይ በየ2 ቀን gap ግንኙነት ብታደርጉ እርግዝና እንዲፈጠር በከፍተኛ ሁኔታ ራሳችሁን ትረዳላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበትና እንዳወቃችሁት ተስፋ አረጋለሁኝ። ትልቅ የጤና መረጃን አንስቼላችኋለሁ። በዚህ መሰረት እንግዲህ የራሳችሁን የወር አበባ ዑደት እያነሳችሁ መቼ ግንኙነት ማድረግ እንዳለባችሁና መቼ ማርገዝ እንደምትችሉ ማስላት የምትችሉ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።